ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። ህወሓት ከራያ ወልቃይትና አፋር ግንባር በተጨማሪ በኤርትራም በኩል ውጊያ ማድረጉ፣ የኢትዮጵያና ሱዳን ድንበርን አስመልክቶ አዲስ ውሳኔ፣ ሩሲያና ኢትዮጵያ አዲስ ወታደራዊ ጉዳይ፣ የጄኔራሉ እቅድና መግለጫ፣ ህወሓትና የድርድር ሀሳብ፣ ኢትዮጵያ የዓለም አቀፍ ዳኛ በኦሎምፒክ መድረክ፣ የህወሓቱ ወታደራዊ አዛዥ ሰጡት የተባለው አስተያየትና ሌሎችም ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። በራያ ግንባር በቆቦ ዙሪያ ለጥቂት ቀናት ሲዋጋ የሰነበተው የህወሓት ታጣቂ ቡድን በከፍተኛ ደረጃ በሽንፈት ሽሽት መጀመሩ ተገለጸ። በሐሰተኛ መረጃ ወደ ወልዲያ ሸሽተው የነበሩ እየተመለሱ መሆኑ ተገልጿል። ህብረተሰቡን አደናግራችኋል የተባሉ በቁጥጥር ስር መዋል መጀመራቸውም ታውቋል። ህወሓት በከፍተኛ ደረጃ የሰው ኃይል በማሰለፍ በከባድ መሳሪያ በመታገዝ በተለይም በአካባቢው ተራራዎችን በመቆጣጠር የበላይነት ለማግኘትና በቆቦ ዙሪያ የሚያደርገውን ውጊያ በማጠናከር ቆቦን ተቆጣጥሮ ወደ ወልዲያ ለመሻገር ያደረገው ጥረት አለመሳካቱና ማምሻውን ሙሉ ለሙሉ በሚባል ደረጃ በቆቦ ዙሪያ እየተመታ ሽሽት መጀመሩን ከመከላከያ የሚወጡ መረጃ ምንጮች ይገልጻሉ። የአማራ ልዩ ኃይልና ሚሊሻ፣ የመከላከያ ሰራዊቱ፣ የሶማሌ ልዩ ኃይል በጥምረት በወሰዱት በዚሁ ያጸፋ እርምጃ የህወሓት ታጣቂዎች ያሰቡትን እንዳላሳኩና 20ና 30 የሆኑ በቆቦ ዙሪያ በተራራ ላይ ሲያደርጉት የነበረው የመጨረሻ መፍጨርጨር እንዳልተሳካ እነዚሁ ምንጮች ይገልጻሉ። ጦር ከፈታው ወሬ ፈታው የሚሉት የመከላከያ ምንጮች ህወሓት ራያ ቆቦን ተቆጣጥረዋል፣ ወደ ወልዲያ ሊሻገር ነው በሚል በሐሰተኛ መረጃ ሳቢያ በርካታ ሴቶችና ህጻናት ወደ ወልዲያ አስቀድመው ሽሽት መጀመራቸውን ጠቁመው ለህብረተሰቡ በተሰጠው ገለጻ ራያ ቆቦ ዙሪያ ሲዋጋ የነበረው ህወሓት የደረሰበትን ሽንፈት ተከትሎ ከነገ ጀምሮ የሸሹት ተመልሰው ወደ አካባቢያቸው እንዲመለሱና አንድም ቀን ቆቦን ህወሓት እንዳልተቆጣጠረ ገልጸዋል። የጥምር ኃይሉ በወሰደው እርምጃ በርካታ ጉዳት የደረሰበት ህወሓት በተለይ ወልዲያን ከተቆጣጠረ በኋላ ወደ መሀል ሀገር ለመሻገር ብዙ አይከብደኝም የሚል ስትራቴጂ ነድፎ በከፍተኛ ደረጃ የሰው ኃይል በማሰለፍ ከኋላ በከባድ መሳሪያ በመታገዝ ሲያደርግ የቆየውን ጥቃት በአግባቡ መመከቱ ታውቋል። እንኳን የአየር ኃይል አለመሳተፍ በአንዳንድ የሰራዊቱ አባላት ላይ ቅሬታ ፈጥሮ እንደነበር እነዚሁ ምንጮች ገልጸው አየር ኃይል እስካሁን በአፋር ግንባር ብቻ እየተሳተፈ መሆኑን ጠቁመዋል። ይህ በእንዲህ እንዳለ ትግራይን ከአፋር በሚያዋስኑ አራት ዞኖች ውስጥ በተለያዩ ወረዳዎች ላይ ጥቃት ሲፈጽም የቆየው ህወሓት በአግባቡ በመከላከያ ሰራዊቱ፣ በአፋር ልዩ ኃይልና ሚሊሻ ተመክቶ እየተመለሰ መሆኑን እነዚሁ ምንጮች ጨምረው ገልጸዋል። የህወሓት የተንጠባጠበ ኃይል ራሱ መልሶ ለማደራጀትና መልሶ ለማጥቃት ሙከራ ማድረጉን የጠቀሱት እነዚሁ ምንጮች በአፋር ግንባርም እንደ ራያው ግንባር ሁሉ እንዳልተሳካላቸው አመልክተዋል። ይህ በእንዲህ እንዳለ ህብረተሰቡን በተለያዩ ሆቴሎች፣ ሻይ ቤቶችና ህዝቡ በሚሰበሰብባቸው ቦታዎች ላይ ሀሰተኛ መረጃዎችን በማሰራጨት ህወሓት ድል እንደቀናው ራያ ቆቦ እንደተቆጣጠረ አድርገው ህዝቡን ላይ ሽብር ሲፈጥሩ ነበር የተባሉ ከ10 በላይ የሚሆኑ ግለሰቦች በተጨባጭ የያዟቸው ስልኮችና ከውጭ ሀገር ጭምር የሚያደርጓቸው ልውውጦች ማስረጃ ተገኝቶ በራያ ቆቦና ወልዲያ ላይ በቁጥጥር ስር መዋላቸውና ሌሎችም በዚሁ ተግባር ተሳትፈዋል የተባሉ 40 ያህል ሰዎች ተለይተው መታወቃቸውን ከአካባቢው የሚወጣው ተጨማሪ መረጃ ይገልጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሱዳን አንድ ከፍተኛ ወታደራዊ ባለስልጣኗ መሰወራቸውን ተከትሎም ከኢትዮጵያ ጋር የሚያዋስናትን ድንበር በድንገት ለመዝጋት መገደዷ ተሰማ። ሱዳን ትሪቢዩን ጋዜጣም እንደዘገበው በኢትዮ ሱዳን የጋራ ድንበር ላይ በጥበቃ ስራ ላይ ተሰማርተው የነበሩት ሻምበል ባአ አልዲን የሱፍም የተባሉ ከፍተኛ መኮንን ማንነታቸው ያልታወቁ ኃይሎች ሶስት ህጻናቶችን ከአፍነው ወስደዋል መባሉን ተከትሎ በፍለጋ ዘመቻ ላይ ሳሉ ሻምበል ባአ ራሳቸውም የገቡበት በመጥፋቱም ከዛሬ ጀምሮ የኢትዮ ሱዳን የጋራ ድንበር ለጊዜው እንዲዘጋ መደረጉ መረጃዎች መጠቆማቸውን ትሪቢዩን ጋዜጣም ዘግቧል። አርብ ዕለት ታፍነው ተወሰዱ የተባሉትም እድሜያቸው ከ10 እስከ 15 የተገመቱት የሱዳን ታዳጊ ህጻናቶች ወዴት አካባቢ እንደተወሰዱ ለጊዜው አለመታወቁን የገለጸው ሱዳን ትሪቢዩን ጋዜጣ የመስመራዊ መኮንኑ ሻምበል በአም የት እንደገቡም ለጊዜው አላብራራም። ከ1000 ኪሎ ሜትር በላይ ርዝማኔ ያለው ድንበር የሚጋሩት ኢትዮጵያና ሱዳን ከቅርብ ጊዜያት ወዲህ ከድንበር ይገባኛል ጥያቄና በኢትዮጵያው የህዳሴ ግድብ የሁለትዮሽ ዙር የውሃ ሙሌት ክንውን የተነሳም ባልተጠበቀም ተቃርኖ ውስጥ መሆናቸው መዘገባችን አይዘነጋም።
በአዲ አርቃይ የህወሓት ቆረጣ በቆረጣ ተመክቶ ህወሓት ወደ ሽሽት መግባቱ ተገለጸ። ለድርድር በር ይከፍታል የተባለው ጥቃት የተፈለገውን ውጤት እንዳላመጣ እየተነገረ ነው። የህወሓትን ወታደራዊ በላይነት ለማምጣትና በምዕራባውያን ጫና መንግስትን ወደ ድርድር ለመውሰድ ህወሓት በጦርነት መግፋት አለበት፣ ከሱዳን ጋር የሚያገናኘውን ድንበር ማስከፈት አለበት በሚል በተለይም በወልቃይት በኩል ተደጋጋሚ ጥቃቶች ሲፈጽም የቆየ ሲሆን ትላንት በአዲ አርቃይ በቆረጣ ጥቃትና በተለያዩ አቅጣጫዎች የከፈተው ውጊያ ማምሻውን ድረስ በጥምር ኃይሉ ከፍተኛ ውጊያ ሲካሄድ የቆየ ሲሆን በተለይም ፋኖን ቆርጦ ለመምታት ያደረገው ጥረት በሌላ ቆረጣ እንዲከሽፍ ተደርጎ ህወሓት ከፍተኛ ውድቀት እንደደረሰበት ከአካባቢ የሚወጡ መረጃዎች ይገልጻሉ። ማምሻውን የአማራ ልዩ ኃይል፣ ሚሊሻ፣ መከላከያና ፋኖ ከፍተኛ ኪሳራ በህወሓት ላይ እንዳደረሱ ለአማራ ልዩ ኃይል የቀረቡ ምንጮች የወጡት መረጃ ይገልጻል። በሌሎች ግንባሮች እንዳደረገው ህወሓት ወደኋላ ማፈግፈጉን እነዚሁ ምንጮች ጨምረው ገልጸዋል። ህወሓት ትላንት ድንገተኛ ጥቃት በአዲ አርቃይ በቆረጣ የሰነዘረ ቢሆንም ይህንኑ ለማዘናጋት በተለያዩ ግንባሮች ተመሳሳይ ጥቃት ከፍቶ ያሰበው እንዳልተሳካና በጥምር ኃይሉ በተለይም የአማራ ፋኖና ሚሊሻ በሌላ ቆረጣ ህወሓትን እንዳንበረከኩ ተገልጿል። ከፊት ለፊት የገጠሙት የአማራ ልዩ ኃይልና መከላከያ ሰራዊት ህወሓትን ወደፊት ገፍቶ እንዳይሄድ በማድረግ በቆረጣ ገብቶ የተባበረውን ኃይል ለመበተን የሞከረው ህወሓት በሌላ ከፍተኛ ቆረጣ ውድቀት እንደደረሰበት ጠቅሰዋል። ህወሓት ለደጀንነት ያዘጋጀው ኃይል ጭምር ግንባር ያለውን ኃይል ከመቀላቀሉ በፊት እሱም በቆረጣ እንደተመታና የኃይል መዳከሙን በማየት ወደኋላ ለማፈግፈግ መገደዱን ከአካባቢው የሚወጣው ይኸው መረጃ ይገልጻል። ህወሓት ገና አዲ አርቃይ ላይ ጥቃት ሰንዝሮ ወደፊት ሳይገሰግስ የታሰበው በኃይል ወደ ሱዳን ድንበር የመጠጋት ጠለምትን የመቆጣጠር እቅድ በዛሬው የተጠናከረ መልሶ ማጥቃት በአግባቡ መመከቱን ይህን ግንባር ወሳኝ ግንባር ነው መንግስትን አስገድዶ ለድርድር ለማስቀመጥ በተለይም ደግሞ ከሱዳን ጋር ለመገናኘት የታለመ ጥቃት እንደነበር ገልጸዋል። ህወሓት ያሰበውን ድል ያላገኘ ሲሆን በሌላ በኩል ህወሓትን መልሶ በድርድርና ጦርነቱን በአንድ በኩል በመቀጠል በምዕራባውያን ድጋፍ ጭምር ወደ ስልጣን መልሳለሁ ተብሎ የሚደረገው ቅዠት እንደማያዋጣና በተለይም የአሜሪካ የወቅቱ አስተዳደር እንዲህ ካለው አካሄድ እጁን ሊሰበስብ እንደሚገባ የተለያዩ ታዋቂ ጋዜጠኞች፣ አክቲቪስቶችና ፖለቲከኞች ድርጊቱን በመተቸት በመጻፍ ላይ ይገኛሉ። የአሜሪካ የወቅቱ አስተዳደር ህወሓትን አስመልክቶ እያራመደው ያለው አቋም በኢትዮጵያ ብሔራዊ ህልውና ላይ የተቃጣ ግልጽ ጦርነት ሲሆን ህወሓት አቅም እስካገኘ ድረስ ኢትዮጵያን ብትንትኗን ለማውጣትና ታላቋን ትግራይ ለመገንባት ያለመ ወልቃይትንም ሆነ ራያን የሚፈልገው ህዝቡን ሳይሆን መሬቱን ተመልሶ በኃይል በመቆጣጠር በሁለቱም አቅጣጫ የግንኙነት መስመሮችን በማስከፈት ባዕዳንን ጭምር ያሳተፈ ኢትዮጵያን የማፍረስ እንቅስቃሴ አካል በመሆኑ የአሜሪካ የወቅቱ አስተዳደር ይህን ተረድቶ እጁን ሊሰበስብ ይገባል የሚል ተቃውሞ እየተሰማ ይገኛል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በቅርቡ ከኢትዮጵያ ጋር ወታደራዊ ስምምነት ያካሄደችው ሩሲያ ስምምነቱ ከህዳሴው ግድብ የውሃ ሙሌት ጋር መገናኘቱ እንዳሳዘናት በኢትዮጵያም ሆነ በግብፅና በሱዳን መካከል ልዩነት እንደሌላት ሞስኮ ገለጸች። በቅርቡ የሩሲያ ወታደራዊ ባለስልጣናትና የኢትዮጵያ አቻቸው 11ኛው የወታደራዊ ቴክኒካል ትብብር ስምምነት አዲስ አበባ ላይ በማድረግ መፈራረማቸው መዘገባችን ይታወሳል። ይሁን እንጂ ጉዳዩ ከህዳሴው ግድብ ጋር ለማገናኘት መሞከሩ የተረዳው የሩሲያ የውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫ በአዲስ አበባና በሞስኮ መካከል የተደረሰው ወታደራዊ ስምምነት እንደተወራው ከኢትዮጵያው የህዳሴ ግድብ ግንባታ ጋር የተያያዘ ሳይሆን በሁለቱ ሀገራት መካከል የተደረሰ ያለ የነበረ የመከላከያ ስምምነት አካል ነው ብሎታል። ባለፈው ሐምሌ 12 2021 ኤሮፓ አቆጣጠር አዲስ አበባ ላይ የተደረሰው የሁለቱ አገራት ወታደራዊ ስምምነት ምንም አይነት አፍራሽ ተልዕኮ እንደሌለው የገለጸው የሩሲያ የውጭ ጉዳይ ሚኒስትር ከኢትዮጵያ ጋር የተደረሰው ወታደራዊ ስምምነት ግብፅንና ሱዳንን ጨምሮ ከበርካታ አገራት ጋር የሚደረግ ስምምነት አካል መሆኑን አቋሙን ገልጿል። በስተመጨረሻም የኢትዮጵያው የህዳሴ ግድብ ጉዳይ የፖለቲካ የፍትጊያ ጎራ መሆን እንደሌለበትና በአፍሪካ ህብረት አመቻችነት ከስምምነት ሊደረስ እንደሚቻል የሩሲያ የውጭ ጉዳይ ሚኒስትር ጽኑ አቋሙንና ምኞቱን መሆኑን አውስቷል። በቅርቡም በግብፅና በሱዳን ጉትጎታ የተባበሩት መንግስታት የጸጥታው ምክር ቤት የህዳሴው ግድብ የሁለተኛ ዙር የውሃ ሙሌትን በተመለከተ ባካሄደው ዝግ ስብሰባ ላይ ጉዳዩ ከምክር ቤቱ ኃላፊነት ውጪ እንደሆነና በአፍሪካ ህብረትም የገላጋይነት ማዕቀፍ ውስጥ እንዲካተት ከጠየቁ አገራት መካከል ሩሲያ አንዷ መሆኗ አይዘነጋም።
ከሽምቅ ውጊያ እስከ መደበኛ ውጊያ በመምራት ከፍተኛ ብቃታቸው የተረጋገጠው ብርጋዴር ጀነራል ተፈራ ማሞ ዝርዝር ወታደራዊ እቅዳቸው ዛሬ ሙሉ ለሙሉ አለመጽደቁ ተነገረ። በሽብር የተፈረጀው ህወሓት በአማራ ህዝብ ላይ በቀጥታ ሂሳብ አወራርዳለሁ ማለቱን ተከትሎ በክልሉ የታወጀውን የህልውና ማስከበር ጥሪ ተቀብለው የአማራ ልዩ ኃይል አዛዥ ሆነው የተሾሙት ብርጋዴር ጀነራል ተፈራ ማሞ በሽምቅና መደበኛ ውጊያ የአማራ ልዩ ኃይል ከመከላከያ ሰራዊቱ ጋር ተቀናጅቶ የህወሓትን ጥቃት ለመመከት የሚያስችል ዝርዝር እቅዳቸውን ያቀረቡ ሲሆን ያቀረቡት እቅድ እስካሁን ሙሉ ለሙሉ አለመጽደቁን ከክልሉ የሚወጡ መረጃዎች ይገልጻሉ። ብርጋዴር ጀነራል ተፈራ ማሞ ከፖለቲካ ጥቅም ይልቅ የህዝብ ጥቅም የሚያስቀድም ዝርዝር ስትራቴጂና እቅድ አውጥተው በተለይም ህወሓት በአማራ ህዝብ ላይ በየትኛውም ቀዳዳ አምልጦ ካለፈ የበቀል እርምጃ መውሰዱን ማስቀረት የሚያስችል እያንዳንዱ በኃላፊነት የተሰማራ ኃይል ተጠያቂነትና ግዴታ ያለበትን፣ ወታደራዊ ሚስጥሮች የሚጠበቁበትንና በፖለቲካ ጣልቃ ገብነት ውሳኔ የማይሰጥበትን አሰራር ተግባራዊ የሚያደርግና ዝርዝር እቅድ ያካተተ መሆኑን እነዚሁ ምንጮች ገልጸዋል። ይህ በእንዲህ እንዳለ ጥሪውን ተቀብለው ስራቸውን የጀመሩት ብርጋዴር ጀነራል ተፈራ ማሞ አሸባሪውን የትህነግ ቡድን ከምድረ ገጽ መጥፋት እንዳለበት ገልጸዋል። ብርጋዴር ጀነራል ተፈራ ማሞ ዛሬ በሰጡት መግለጫ አሸባሪው ትህነግ በአማራና አፋር ክልል ጦርነት በመጀመር ሌላውን ኢትዮጵያ ሊያጠቃ ትንኮሳ እየፈጸመ መሆኑን ተናግረው ሁሉም ኢትዮጵያ የአሸባሪውን ቡድን ኢትዮጵያን የማፍረስ እኩይ ሴራ በመርዳት በህልውና ዘመቻው ላይ እንደሚገኝ አመልክተዋል። አሸባሪው የትህነግ ቡድን ከምድረ ገጽ ማጥፋት አለብን ያሉት ብርጋዴር ጀነራል ተፈራ ማሞ የአሸባሪ ቡድኑን የሐሰት ፕሮፓጋንዳና አሉባልታ የሚያናፍሱ በህዝብ ውስጥ ያሉ ተላላኪዎችን ማህበረሰቡ በንቃት ሊከታተል ይገባል ሲሉ ተናግረዋል። መንግስት ያስተላለፈውን ጥሪ ተቀብሎ ህዝቡ እያደረገ ያለው ድጋፍ አድንቀው ትግሉ ወጣቱ በጉልበቱ፣ ህዝቡና ባለሀብቱ በሎጂስቲክ ሊያግዙት ይገባል ሲሉ ጥሪ አቅርበዋል። ድጋፉ ተጠናክሮ እንዲቀጥልም የጠየቁት ብርጋዴር ጀነራል ተፈራ ማሞ የጦርነት ልምድ ያላቸው መሪዎችና ተዋጊዎች ወደ ልዩ ኃይሉ እየተቀላቀሉ መሆኑን አስታውቀው የትግራይ ህዝብ ቆም ብሎ ሊያስብ ይገባል ሲሉ ጥሪ አቅርበዋል። ዛሬ እየሆነ ያለው ጊዜያዊ ነው፣ ዘላቂ ወንድሙ ግን የኢትዮጵያ ህዝብ ነው ያሉት ብርጋዴር ጀነራል ተፈራ ማሞ አሸባሪው ትህነግ ህጻናትን ወደ እሳት እየማገደ የትግራይ ህዝብ ልጆቹን ከዚህ ውድመት ማዳን አለበት ሲሉ ጥሪ አቅርበዋል። የአማራ ልዩ ኃይል ከሌሎች ጸጥታ ኃይሎች ጋር እየተናበበ በቅንጅት እየተዋጋ መሆኑን ጠቅሰው ለኢትዮጵያ ህዝብ ቆመው አሸባሪውን ቡድን በግንባር በመፋለም ላይ ላሉ የጸጥታ ኃይሎች፣ ለኢትዮጵያ ህዝብና አሸባሪውን ኃይል በግንባር እየተፋለሙ ላሉ ኃይሎችም ምስጋናቸውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል የተከሰተው ውጥረትን ለማርገብ ሲባል ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር በቀጣይነት የእርቀ ሰላም ድርድር የማካሄድ እድሉ የጠበበ እንደሆነ ምሁራኖች ስጋታቸውን እየገለጹ ይገኛሉ። የኬንያው ኢስት አፍሪካ ጋዜጣ የኢትዮጵያ ወቅታዊ ሁኔታን በተመለከተ እንደዘገበው በማዕከላዊ መንግስቱ በአሸባሪነት የተፈረጀው ህወሓት በቅርቡ የተሰጠውን የጽሞና ጊዜና የተናጠል የተኩስ አቁም እርምጃን በአግባቡ ለመጠቀም ባለመቻሉም ችግሮችን በክብ ጠረጴዛ ዙሪያ የማስወገድ እድል አጠራጣሪ ነው ብለውታል። በኖርዲክ ሀገራት የአፍሪካ ጉዳይ ተመራማሪ የሆኑት ረዲ በረከት አብ ለኢስት አፍሪካ ጋዜጣ በሰጡት አስተያየት ህወሓት ከኃላፊነት መወገዱ ለኢትዮጵያ ህዝብ ብቻ ሳይሆን ለትግራይ ህዝብም ጭምር ጠቃሚ ነው። ህወሓት ወደ ሰላም ጠረጴዛ እንዲመጣ ለዓመታት እድል ተሰጥቶታል። ይሁን እንጂ ህወሓት እድሉን አሻፈረኝ ብሏል ያሉትም ተመራማሪው ረዲ በአሁኑ ወቅት ሁሉም የኢትዮጵያ ክልሎች ህወሓትን በጸረ ሰላምና በጠላትነት አይን እንዲያዩትም ተገደዋልም ብለዋል። ከፌዴራል መንግስቱ የተናጠል የተኩስ አቁም ውሳኔ ቢወሰንም ህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳና መሰሎቻቸው በቅርቡ እርቀ ሰላም የማውረድ ፍላጎት እንደሌላቸው ያወሱትም የፖለቲካና ልማታዊ ጉዳይ ተመራማሪ የሆኑት ረዲ በሳምንቱ መጨረሻ ላይ በበይነ መረብ አማካኝነት በሰጡት አስተያየታቸው ህወሓት በአብዛኛው ኢትዮጵያኖች ዘንድም በጠላትነት አይን ተፈርጇልም ብለውታል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በበኩላቸው በቅርቡ በሰጡት አስተያየታቸው አብይ አህመድ በኢትዮጵያ ውስጥ ስልጣን የላቸውም። አብይ አህመድ ከደም ማፋሰስ ውጪ ሰላም ለማምጣትም ምንም አይነት ፍላጎት የላቸውም። በተቃራኒው እኛ ህወሓቶችም ሰላም እንዲሰፍን ቅድመ ሁኔታዎችን በግልጽ አስቀምጠናል ማለታቸውን ኢስት አፍሪካ ጋዜጣ አያይዞ ጠቅሶታል። በኢትዮጵያ ጉዳይ የፖለቲካ ተመራማሪ የሆኑት መጣ አለም ስንሻው በበኩላቸው ህወሓት ትግራይ ውስጥ የመላእክት ስብስብ ሆኖ ይቀርባል፣ በተቀረው የኢትዮጵያ ህዝብ ዘንድ ግን የእርኩስ መንፈስ ተምሳሌት ነው በማለትም ህወሓት ሁለት ገጽታ ያለው ቡድን ለመሆኑ ያለፉት 27 ዓመታትም ጥሩ አስተማሪዎች ናቸው ብለዋል።
ኢትዮጵያዊ ኢንተርናሽናል ዳኛ በነገው የቶኪዮ ኦሎምፒክ የእግር ኳስ ጨዋታ ላይ በዋና ዳኝነት እንደሚመሩ ተገለጸ። ኢትዮጵያዊ ኢንተርናሽናል ዳኛ ባምላክ ተሰማ በ2020 የቶኪዮ ኦሎምፒክ ጨዋታዎችን በእግር ኳስ ውድድር ነገ ስፔንና አውስትራሊያ የሚያደርጉትን ጨዋታ በዋና ዳኝነት እንደሚመሩ ታውቋል። 32ኛ የቶኪዮ ኦሎምፒክ ጨዋታ በይፋዊ መክፈቻ ስነ ስርዓት ትላንት የተጀመረ ሲሆን በመክፈቻ ስነ ስርዓቱ ላይ ኢትዮጵያን ወክሎ የሄደው ልዑካን ቡድንና በሰዓቱ ባለመገኘት ኢትዮጵያውያንን በሁለት አትሌቶች ሊያውም ባልተሟላ ትጥቅ እንድትወከል ማድረጉ ከፍተኛ ወቀሳ ባደረገ ማግስት የኢንተርናሽናል ዳኛ ባምላክ ተሰማ ኢትዮጵያን ወክሎ በጨዋታው በነገው ዕለት በዳኝነት መሳተፍ የስፖርት ቤተሰቡን አስደስቷል። ከመክፈቻ ስነ ስርዓት በፊት የሴቶች እግር ኳስ ውድድር ሐምሌ 14 2013 ዓ.ም የተጀመረ ሲሆን የወንዶች እግር ኳስ ውድድር ከትላንት በስቲያ ተጀምሯል። ዓለም አቀፉ የእግር ኳስ ማህበር ፊፋ በሚያዝያ 2013 ዓ.ም በቶኪዮ ጨዋታዎች በእግር ኳስ ውድድር እንዲያጫውቱ ከመረጣቸው ዋና ዳኞች መካከል ኢትዮጵያዊ ኢንተርናሽናል ዳኛ በአምላክ ተሰማ አንዱ መሆኑ ታውቋል። ኢትዮጵያዊ ኢንተርናሽናል ዳኛ ባምላክ ተሰማ ነገ በወንዶች እግር ኳስ ውድድር በኦሎምፒክ መድረክ በምድብ 3 አውስትራሊያና ስፔን የሚያደርጉትን ጨዋታ በዋና ዳኝነት እንደሚመራ በዓለም አቀፉ የስፖርት ፌዴሬሽን ፊፋ ገጽ ይፋ ሆኗል። በቶኪዮ ላፓሮ ዶሜ ስታዲየም በሚደረገው የሁለቱ ቡድኖች ጨዋታ ኢንተርናሽናል ዳኛ በአምላክ የመሀል ዳኛ ሆኖ የሚያጫውት ሲሆን በኦሎምፒክ ጨዋታዎች በዋና ዳኝነት ሲያጫውት ለመጀመሪያ ጊዜ ይሆናል። የ40 ዓመቱ ኢንተርናሽናል ዳኛ በፊፋ ኢንተርናሽናል ዳኝነት ባጅ ያገኘው እንደ አውሮፓ አቆጣጠር ከ2009 ጀምሮ ሲሆን በአፍሪካና በዓለም አቀፍ ውድድሮች በመዳኘት የረጅም ጊዜ ልምድ ማካበቱ ታውቋል። እንደ አውሮፓ አቆጣጠር በ2018 በሩሲያ አስተናጋጅነት በተካሄደው 21ኛው የፊፋ ዓለም ዋንጫ ኢንተርናሽናል ዳኛ ባምላክ ተሰማ ውድድሩን እንዲያጫውት ቢመረጥም በውድድሩ በዋና ዳኝነት የመራው ጨዋታ እንዳልነበር ይታወቃል። ይህ በእንዲህ እንዳለ ኢትዮጵያን ለመጀመሪያ ጊዜ በቴኳንዶ ውድድር በቶኪዮ ኦሎምፒክ የወከላት ወጣቱ አትሌት ሰለሞን ቱፋ የጀርመን ተጋጣሚውን በመጀመሪያ ዙር አሸንፎ በቱኒዚያ ተወዳዳሪ ቢሸነፍም ለመጀመሪያ ጊዜ ያስመዘገበው ውጤት አበረታችና ኢትዮጵያ በዋናነት ከምትሳተፍበት አትሌቲክስ በተጨማሪ በሌሎቹም ውድድሮች ላይ በርከት ያሉ ተሳታፊዎችን ብታወጣ የተሻለ እድል እንደሚገኝ አመላካች መሆኑን የስፖርት ቤተሰቡን ያነቃቃ ሆኗል። ኢትዮጵያ ዘንድሮ በቴኳንዶ፣ በብስክሌት፣ በውሃ ዋናና በአትሌቲክስ እንደምትሳተፍ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባልዋለችበት ውሎ እንደዋለች ሆና ለመቅረብ የሞከረች አንዲት ምዕራባዊት ጋዜጠኛ ከሙያዋ እንድትቆራረጥ ተደረገች። RTL ለተባለው የጀርመኑ ቴሌቪዥን እንደ ፈረንጆቹ አቆጣጠር ከ2008 ጀምሮ በዜና ዘጋቢነት የተቀላቀለችው ሱሳን ኦሌን በቅርቡ በጀርመን ውስጥ ከ173 በላይ ሰዎች ሞትም ለበርካታዎችም ቤትና ንብረትም አልባ ምክንያት የሆነው ከባድ የጎርፍ አደጋን እንድትዘግብ የቴሌቪዥን ጣቢያው አሰማርቷት ነበረ። ጋዜጠኛዋ የአደጋውን ስፋትና ጥልቀትን በቀጥታ ማስተላለፍ ሲገባትም ራሷን በነፍስ አድን በማጽዳት ተግባሩ ስራ ላይ እንደተሰማራች ለማድረግ በመወጠን ሰውነቷን በጭቃ በመቀባትም አካፋ በመያዝ የክረምት ቦት ጫማም ጓንቲም በማጥለቅ ልብሶቿን በጭቃ በመቀባትም በራሷም ላይ ቲያትር ብጤ በመስራትም ዜጎቿ በማጽዳት ዘመቻ ላይ እንዲሰማሩ ጥሪ ለማድረግም ትሞክራለች። በምዕራባዊቷ የጀርመን ባድ ሙኒሽቲግ ከተማ የተደረሰውን የጎርፍ አደጋን በመዘገብ ላይ የነበረችው የRTL ቲቪ ጋዜጠኛዋ ሱዛን ሁኔታም በድብቅ የቀረጻት አንድ መንገደኛ መረጃውን በማህበራዊ ትስስር ገጽ ላይ መለጠፉን ተከትሎ ላም ባልዋለበት ኩበት ለቀማ አይነት ዘገባ ለመሻት የሞከረችው ጋዜጠኛዋ ሱዛን ለጊዜው ከስራዋ ታግዳ የሰራችው ዘገባም ከቴሌቪዥን ጣቢያው ድህረ ገጽ ላይ እንዲወርድ ወይም delete እንዲደረግ ተደርጎ በስተመጨረሻም ላለፉት 13 ዓመታት ከሰራችበት የRTL ቴሌቪዥን ጋር የነበራት ግንኙነት መቋረጡን የገለጸው የቴሌቪዥን ጣቢያው የጋዜጠኛችን ሱዛን ድርጊትም ከጋዜጠኝነት ሙያና ምግባር ጋር የሚጣረስም የድርጅታችንንም መስፈርትም የማያሟላ ሆኖ ስላገኘ ነው ከኛ ጋር የነበራት ኮንትራት ተቋርጧል ሲል አሰናብቷታል። የቀድሞዋ ጋዜጠኛ ሱዛንም በበኩሏ በወዳጆች ትስስር ኢንስታግራም ገጿ ላይ በመውጣትም ትልቅ ስህተት በመስራቴም ለድርጊቱ ይቅር በሉኝ ብላለች። ነገሩ የዚች ጋዜጠኛ የሐሰተኛ ሪፖርት በመረጃና በማስረጃ መቅረቡ ጠቀመ እንጂ እንደ ኢትዮጵያ ወደ መሳሰሉ አገራት ከፍተኛ ገንዘብ እየተከፈላቸው በመምጣትም ያልተጣራና ለአንድ ወገን ያጋደለ ዘገባ በማቅረብ ዓለም አቀፉ ማህበረሰብ በማጭበርበር የተጠመዱ በርካታ ምዕራባውያን ጋዜጠኞች ተብዮችም አይናችን ማየት ከጀመረም ወራትም ተቆጥረዋል።
የህወሓት ደጋፊዎች ከፉከራና ሽለላ የትግራይ ህዝብ ላይ የዘር ማጥፋት ወንጀል እየተፈጸመ ነው ወደሚል ክስ ተሸጋገሩ። ጀነራል ጻድቃን ተናግረውታል የተባለውን ከነጻ ወገን ማረጋገጥ አልተቻለም። የህወሓት ደጋፊዎች የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በከፍተኛ ደረጃ ህወሓት ድል እንደተቀዳጀና በአጭር ጊዜ ውስጥ ወደ 4 ኪሎ እንደሚመለስ የኢትዮጵያ ብሔር ብሔረሰቦችን አስተባብሮ ህወሓት እንደቀደመው አገር የማዳን እንቅስቃሴ ያደርጋል በሚል መከላከያ ሰራዊቱ ትግራይ እስካለ ድረስ ኢትዮጵያ እናፈርሳለን፣ ከኢትዮጵያ ጋር ከዚህ በኋላ ግንኙነት የለንም የሚለውን ስትራቴጂያቸውን እስከ ለመለወጥ ደርሰው የነበረ ቢሆንም ሰሞኑን በወልቃይት በራያና በአፋር ግንባር የሚያደርጓቸውን ጥቃቶች ተከትሎ በደረሰባቸው የአጸፋ ምላሽ ምክንያት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እየተፈጸመ ነው የሚል አዲስ ክስ ይዘው ቀርበዋል። በጦርነቱ ውስጥ መንግስት የወሰደው የተናጠል ተኩስ አቁምና መከላከያ ሰራዊቱን ከትግራይ ማስወጣት በተለይም ከ20 ሺህ በላይ የሚሆኑ የዩኒቨርሲቲ ተማሪዎችና የተለያዩ የፌዴራል መንግስቱን አምነው ህወሓትን ሲታገሉ የነበሩ የትግራይ ተወላጆችን ሳይቀር ለችግር ጥሎ የፌዴራል መንግስቱ ሰራተኞች የሆኑትን ሳያወጣ መውጣቱ ከፍተኛ ወቀሳ እያስከተለ ቢሆንም በተቃራኒው በህወሓት ደጋፊዎችና አመራሮች በኩል ከፍተኛ ፉከራና በጦርነቱ ቀጥሎ የማሸነፍ ስሜትና ቅስቀሳ የነበረ ቢሆንም ሰሞኑን በተለያዩ ግንባሮች ህወሓት የደረሰበትን ሽንፈትና በተለይም ህጻናትን ጭምር ለጦርነት እየማገደ መምጣቱ በውስጡ ጭምር ክፍፍል ፈጥሯል በዚህ ወቅት ውጭ የሚገኙ የህወሓት ልሳኖችና ደጋፊዎቻቸው በትግራይ ህዝብ ላይ የዘር ማጥፋት ወንጀል እየተፈጸመ ነው በሚል መከላከያ ሰራዊቱ ከትግራይ ከመውጣቱ በፊት ሲያቀርቡት የነበረውን ክስ ይዘው ቀርበዋል። በትግራይ ህዝብ ላይ ጦርነት ሊያመጣ የሚችለውን ጉዳት በመረዳት ህወሓት ጦርነት እንዲያቆምና የተኩስ አቁም ስምምነቱን ተግባራዊ እንዲያደርግ ጥሪ ከማድረግ ይልቅ ህወሓትን በጦርነት ገፍቶ እንደሚያሸንፍና ህወሓት ሊሸነፍ የሚችል ኃይል አይደለም በሚል ከፍተኛ ፉከራና ቀረርቶ ሲያደርጉ መቆየታቸው ይታወሳል። ይህ በእንዲህ እንዳለ የቀድሞ ኤታ ማጆር ሹምና የህወሓት ወታደራዊ ክንፍ መሪ ናቸው የሚባሉት ሜጀር ጀነራል ጻድቃን ገብረተንሳይ ተናግረውታል የተባለውና ህጻናቱን አናስጨርስ፣ ከዚህ በኋላ ጦርነት በቃን የሚለውን አስተያየት እሳቸው ስለመናገራቸው ከነጻ ወገን ማረጋገጥ አልተቻለም። በድርጅታቸው የውስጥ ስብሰባ ወታደራዊ ኮማንድ ፖስት ለሚባለውና መንግስት ህገወጥ ነው ላለው ቡድን እንደ ድርጅት ያጋጠመንን ሽንፈት ለትውልዱና ለህዝቡ እያከፋፈልን ነው። እውነቱን መጋፈጥ አለብን። ህዝባችን ማሸነፍ የሚችልበት ቀርቶ የሚሞትበትን ጦርነት ደግሰን እየማገድነው ነው። በእኛ ልብ ውስጥ ያለው አሸናፊነት ሳይሆን አልሸነፍ ባይነት ነው። ይህ ደግሞ የሚያዋጣን አይደለም በማለት አዲስ ስትራቴጂ እንዲቀየስ መጠየቃቸውና የወልቃይትና ራያ መሬት ላይ ትውልዱን እየቀበርነው ነው ማለታቸው በማህበራዊ ሚዲያ እየተሰራጨ ይገኛል። ሜጀር ጀነራል ጻድቃን ገብረተንሳይ ይህን ስለማለታቸው እስካሁን ድረስ ከነጻ ወገን ማረጋገጥ አልተቻለም። በህወሓት መሪዎች መካከል በተለይም በጦርነቱ ለመቀጠል ከወሰኑ በኋላ ክፍፍል እንዳለ እየተወራ ነው። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ኢትዮጵያ የተለያዩ አገራት አየር መንገዶች ገንዘብ የሆነ ወደ 60 ሚሊዮን የአሜሪካን ዶላር መያዟ ተገለጸ። ገንዘቡን በአስቸኳይ ይለቀቅ ዘንድ ተጠየቀ። መቀመጫውን በስዊስ ጄኔቫ ያደረገው የዓለም አቀፍ የአየር ትራንስፖርት ማህበር በሳምንቱ መጨረሻ እንደገለጸው ኢትዮጵያ፣ ኤርትራ፣ ናይጄሪያን ጨምሮ የተለያዩ አገራት ወደ ግዛታቸው የገቡ አየር መንገዶች ከትኬት ሽያጭና መሰል ጉዳዮች ጋር ያገኙትን ገንዘብ ወደ ውጪ አገር ገንዘብ ወይም hard currency አዛውረው ለመስጠት ባለመቻላቸው ከፍተኛ ችግር ተከስቷል ብሏል። የማህበሩ ዋና ሹም የሆኑት ዊል ዋልሽ በሳምንቱ ማብቂያ በሰጡት አስተያየት 13 የውጭ አገራት አየር መንገዶችን የምታስተናግደው ኢትዮጵያ አየር መንገዶቹ ጋር በተያያዘ ከትኬት ሽያጭና ከተለያዩ ጉዳዮች ጋር በተያያዘ ወደ 61 ሚሊዮን የአሜሪካን ዶላር የያዘች ሲሆን ኤርትራ 78 ሚሊዮን ዶላር፣ ሱዳን 57 ሚሊዮን ዶላር፣ ናይጄሪያም 155 ሚሊዮን ዶላር፣ ዚምባብዌ 147 ሚሊዮን ዶላር፣ ባንግላዴሽ 186 ሚሊዮን ዶላር፣ ሊባኖስም 176 ሚሊዮን ዶላር በመያዝም ተጠቃሽነት አግኝተዋል። አገራቱ የያዙትን የውጭ አገራት ገንዘብ በዓለም አቀፍ የመገበያያ ገንዘቦች እንደ ዶላር በመሳሰሉት አማካኝነት በመለወጥ ለአየር መንገዶቹ እንዲሰጧቸው የዓለም አቀፉ የአየር ትራንስፖርት ማህበር ማስታወቁ ከደረሰን ዘገባ ለማወቅ ተችሏል።
ህወሓት በተለያዩ ግንባሮች የከፈተው ጥቃት ኢትዮጵያን ለማፍረስ መሆኑ ተገለጸ። በኤርትራም በኩል በተወሰነ ደረጃ ጦርነት መኖሩ ታውቋል። ኢትዮጵያን ለማፍረስ እንጦሮጦስም ቢሆን መግባት እንችላለን ሲሉ የተናገሩት የህወሓት መሪዎችና የሽብር ድርጅቱ እንቅስቃሴ ኢትዮጵያን ለማፍረስ የሚያደርጉትን ጥረት አጠናክረው እንደያዙት ሁሉ እኛ ደግሞ ኢትዮጵያን ከብተና ለመታደግ ስንል የማንከፍለው ዋጋ የለም ሲል በአማራ ክልል ሰሜን ሸዋ ዞን ብልጽግና ጽሕፈት ቤት ማምሻውን ባወጣው መግለጫ ገለጸ። ጦርነቱ በኤርትራ ግንባር ጭምር እንዳለ ጠቁሟል። በሽብር የተፈረጀው ህወሓት በአሁኑ ወቅት የትግራይ ህዝብን ለተለያዩ ግንባሮች ለጦርነት አሰልፏል ያለው መግለጫ በተግባር እንደታየው እድሜያቸው ለአቅመ ውትድርና ያልደረሱ ወንድና ሴት ህጻናትን ጭምር እንዲሁም እድሜያቸው የገፋ እናቶችን፣ አዛውንቶችን ያካተተ መሆኑ ዓለም እየተመለከተው ይገኛል ሲል ጠቅሶ ህወሓት ጥቃት ከከፈተባቸው ግንባሮች በተለይም በራያ፣ አበርገሌ፣ ጠለምት፣ ወልቃይት፣ አፋርና በተወሰነ ደረጃ ደግሞ በኤርትራም ድንበር አካባቢ ጥቃት መክፈቱን ገልጿል። ይህ በሚሊዮን የሚገመት የታጠቀና ያልታጠቀ እንዲሁም ለአቅመ ጦርነት ያልደረሰ ኃይል ቢያንስ በስድስት ግንባሮች ተከፍሎ የድርሻ ስምሪት ተሰጥቶት በህወሓት መሪዎች እየተማገደ መሆኑን የጠቀሰው ይሄው መግለጫ ይሁንና የጠላትን አጠቃላይ ስምሪት ስናየው ኢትዮጵያ ካላት ሁለንተናዊ አቅም አንጻር ያን ያክል አስጊና ግዙፍ ሊሆን አይችልም ይላል መግለጫው። ከዚህም በላይ አሸባሪው ትህነግ በቂ የሎጂስቲክ አቅርቦት የሌለው መሆኑን መገንዘብ ያስፈልጋል ያለው ይኸው መግለጫ ወሳኙ ጉዳይ አሸባሪው ኃይል ኢትዮጵያን ለማፍረስ ወስኖ እየተንቀሳቀሰ ያለው ወንድና ሴት ህጻናትን፣ አዛውንትን፣ እናቶችና አባወራዎችን ጭምር በማሰለፍ ብቻ ሳይሆን ይሄ ሁሉ ለግንባር የተዘጋጀው የሰው ኃይል የትጥቅ አቅም የለውም ሲል ይገልጻል። ትህነግ በተወሰነ መልኩ የቡድን መሳሪያዎች እንዳሉት የሚታወቅ ቢሆንም ይህንን ሁሉ የሰው ኃይል ግን የማስታጠቅ አቅም እንደሌለው በተግባር ታይቷል ያለው የሰሜን ሸዋ ብልጽግና ፓርቲ መግለጫ የጥይትና የነዳጅ ዲፖዎች የሌሉ መሆኑን ደግሞ የተራዘመ አቅም እንዳይኖረው ያደርጋል። ለዚህም ማሳያው በግንባር የሚታየው እውነታ ግማሹ የትህነግ ተዋጊ በጀሌ መገኘቱንና ያለ ትጥቅ መገኘቱን ነው ብለዋል። ሀሳባቸውም ጀሌዎቹ ተዋጊዎች ከሚሞተው ጓደኛቸው እያነሱ እንዲታጠቁና ከሆነላቸው የኢትዮጵያን ሰራዊት ገድለው እንዲታጠቁ የታሰበ መሆኑን የጠቀሰው መግለጫ ለዚህ ሲባል ደግሞ ተዋጊዎቹ ድፍረት እንዲሰማቸው ሀሺሽ እንዲወስዱ እንደሚደረግም ይጠቅሳል። እኛ ኢትዮጵያውያን ይህን ያክል ለሀገሩ ለኢትዮጵያ ሟች ህዝብ ጽኑ መከላከያ፣ የኢኮኖሚ አቅም፣ የትጥቅ አቅም እያለን አይደለም አሸባሪው ትህነግ ማናቸውም ኃይል አያሸንፈንም። ዋናው ነገር በሀገር ለመጣ ጨካኝ ኃይል እንዳመጣጡ መመለስ ነው። ስለሆነ መላው የሀገራችን ህዝቦች ጦርነት ውስጥ መሆናችንን ተገንዝበን መንግስት በየጊዜው የሚሰጣቸውን አቅጣጫዎች በመከተል ሀገራችንን ከብተና ለመታደግ ቆርጠን መነሳት ይኖርብናል ሲል ጥሪ ያቀርባል። ይህ በእንዲህ እንዳለ ህወሓት በራያ ግንባር አሰልፏቸው የሞቱ ህጻናት ወታደሮችን በጅምላ በመቅበር የዘር ጭፍጨፋ ተፈጽሟል የሚል ቅስቀሳ ለመጀመር ሁኔታዎችን እያመቻቸ ነው የሚል አስተያየት ከራያ ግንባር መውጣት ጀምሯል። ሰሞኑን የተወሰኑ አስክሬኖችን ከራያ ግንባር በሲኖ ትራክ ጭኖ ወደ ትግራይ መውሰዱ አስቀድመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የትግራይ ህዝብ ህወሓትን በቃው ሊለው እንደሚገባ በአርባ ምንጭ በተደረገ ሰላማዊ ሰልፍ ላይ ጥሪ ቀረበ። ህወሓት ስልጣን ላይ በቆየባቸው ጊዜያት የኢትዮጵያን ህዝብ እንዴት ይበድልና ያሰቃይ እንደነበር በተለይም በብሔር ብሔረሰቦች ወኪልና አስተባባሪ ስም በኢትዮጵያ ላይ ሲፈጽም የነበረውን ግፍ ወደ ጎን በማድረግ ህወሓት መልሶ ለመምጣት የትግራይ ህዝብን በጦርነት እያስፈጀ ለመቀጠል የሚያደርገውን እንቅስቃሴ የትግራይ ህዝብ በቃው ሊለው እንደሚገባ ተገለጸ። የጋሞ ዞን ነዋሪዎች በአርባ ምንጭ ከተማ መከላከያ ሰራዊቱና ታላቁን የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት በስኬት መጠናቀቅ አስመልክተው ባደረጉት ሰላማዊ ሰልፍ ላይ የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ለትግራይ ህዝብ ባቀረቡት ጥሪ ህወሓትን በቃው ሊለው ይገባል ብለዋል። ኢትዮጵያዊነት የቀደምት አባቶቻችን ብዙ አስተምረውናል። ለዚህም በአንድነት በመሆን ብዙ ፈተናዎችን ልናልፍ ችለናል ያሉት አስተዳዳሪው በዚህኛው ትውልድ ኢትዮጵያ ያጋጠማትን ፈተና በስኬት ተቋቁማ እንድታልፍ ኃላፊነት አለብን በማለት ጠቅሰዋል። የአገር ጸር የሆነው አሸባሪ ህወሓት ቡድን ፊት ለፊት ለሚጋፈጠው የመከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ሲሉ ተናግረዋል። የድጋፍ ሰልፍ ተሳታፊዎችም የሽብር ቡድኑ እያካሄደ ያለውን አገርን የማፍረስ እንቅስቃሴ ለማክሸፍ መዘጋጀቱን ገልጸው የትግራይ ህዝብም ኢትዮጵያዊነቱን በማስቀደም ይህንን ቡድን በቃ ሊለው ይገባል ሲሉ ሰልፈኞች ጭምር ጠይቀዋል። ይህ በእንዲህ እንዳለ በተለያዩ የአገሪቱ አካባቢዎች ከዚህ ቀደም ለመከላከያ ሰራዊቱ ምዝገባ የሚወጡ ማስታወቂያዎች ትኩረት እንደማያገኙና ራሳቸው ጠቅላይ ሚኒስትር አብይ አህመድ ጭምር ለመከላከያ ሰራዊቱ የሚመዘገቡ ወጣቶች ጠፍተዋል ያሉ ቢሆንም በከፍተኛ ደረጃ የህወሓትን ዳግም ወረራና በተለይም የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በመከላከያ ሰራዊት ምርኮኞች በተባሉት ላይ የፈጸሙት አሳፋሪ ድርጊትና ሂሳብ እናወራርዳለን ብለው የቀጠሉበት ጦርነትን በተመለከተ በከፍተኛ ደረጃ ወጣቱ በቁጭት ተነሳስቶ ለመከላከያ ሰራዊት ምዝገባ ላይ ይገኛል። በጅማ ለሰራዊቱ ለመመዝገብ በሺ የሚቆጠሩ ወጣቶች ተሰባስበው አሸኛኘት የተደረገላቸው ሲሆን በሰሜን ሸዋና በተለያዩ አማራ አካባቢዎችና ኦሮሚያ ክልል ጭምር ለመከላከያ ሰራዊቱ የሚመዘገቡ ወጣቶች ቁጥር እየጨመረ መጥቷል። በኢትዮጵያ ውስጥ በእርስ በርስ ጦርነት የሚገኝ ውጤት እንደሌለ የሚገልጹ ወገኖች በተለይም ህወሓት በጦርነቱ ለመቀጠል ሲቆርጥ አሜሪካን ጨምሮ ህወሓትን በይፋ ጦርነት እንዲያቆምና የተኩስ አቁሙን ተግባራዊ እንዲያደርግ ተገቢው ተጽዕኖ አለመደረጉ በተለይ ለትግራይ ህዝብ ተጨማሪ ችግርና አደጋ ከመሆን ባለፈ ለሀገሪቱ የሚያስገኘው ውጤት እንደሌለ ተደጋግሞ እየተጠቀሰ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።